ለደረጃ ለ ግብር ከፋዮች የቤት ኪራይ ገቢ ግብር አዲስ በተሻሻለው አዋጅ መሰረት እንዴት እንደሚሰላና የአከፋፈል ሂደቱን እጅግ በጣም ቀላልና ግልጽ በሆነ መንገድ አሳያችኋለሁኝ። ውድ የቻናላችን ቤተሰቦች አብራችሁን ለቻናሉ አዲስ የሆናችሁ ቻናላችን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ዛሬው ነጥባችን okay እንጀምራለን። ለምሳሌ አቶ አለሙ የሚባል የቤት አከራይ ቢኖረን እና ይህ አከራይ ካከራየው ቤት ላይ በየወሩ የሚያገኘው ጠቅላላ የኪራይ ገቢው ለምሳሌ 60 ሺህ ብር ቢሆን፣ በቅድሚያ የምናደርገው የዚህን አከራይ ጠቅላላ አመታዊ ገቢውን እዚህ ጋር እናሰላለን። ይሄን ለማስላት እኩል ይሆናል ብለን አመቱን ሙሉ ቤቱን አከራይቶት ከሆነ 12 ወራት ሲባዛ ጠቅላላ ወራዊ ገቢው፣ ከዛ enter እንላለን፣ 720 ሺህ ብር ይሆናል ማለት ነው። ስለዚህ ይሄ አከራይ ጠቅላላ አመታዊ ገቢው ከ2 ሚሊዮን ብር በታች ስለሆነ በአዲሱ አዋጅ መሰረት ደረጃ ለ ግብር ከፋይ ይሆናል ማለት ነው። በመቀጠል የአከራይ በ2018 ዓመተ ምህረት የሚከፍለውን ግብር በአዲሱ አዋጅ መሰረት እዚህ ጋር calculate እናደርጋለን። ይህን calculate ለማድረግ ደግሞ ይሄ የምትመለከቱትን ሰንጠረዥ እንጠቀማለን። ለደረጃ ለ ግብር ከፋዮች የተቀመጠ የግብር ማስከፈያ ምጣኔ ሰንጠረዥ ነው። ይህን ሰንጠረዥ በመጠቀም calculation ኑን እንሰራለን ማለት ነው። በቀላሉ ምንድነው የምናደርገው? ጠቅላላ አመታዊ ገቢውን እናይና እሱ በየትኛው range ውስጥ እንደሚያርፍ እዚህ ጋር table ኡ ላይ እንመለከታለን። ለምሳሌ አሁን calculate ያደረግነው 720 ሺህ ብር የሚገኘው በዚህኛው range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔ በመቶኛ 5% ይሆናል ማለት ነው። ስለዚህ እኩል ይሆናል ብለን ጠቅላላ አመታዊ ገቢው ሲባዛ በምጣኔው፣ ምጣኔው በዚህ range 5% ስለሆነ በ5% እናባዘዋለን። ከዛ enter እንላለን። ስንት መጣ? 36 ሺህ ብር። ይሄ አከራይ በ2018 ዓመተ ምህረት የሚከፍለው ግብር 36 ሺህ ብር ነው ማለት ነው። በመቀጠል የአከፋፈል ሂደቱን እንመለከታለን። ለምሳሌ የአከራይ በ2017 ዓ.ም. የከፈለው ግብር ለምሳሌ 70,200 ብር ቢሆን፣ ለምሳሌ 70,200 ብር ቢሆን የ2018 ዓመተ ምህረትን ግብር ሲከፍል በአራት ዙር የሚከፍል ይሆናል ማለት ነው። የመጀመሪያዎቹ ሶስቱ ዙሮች በ2017 ዓመተ ምህረት የከፈለውን እሱን በ25% በማባዛት ወይም ደግሞ ለአራት በማካፈል አንድ አራተኛውን እየከፈለ እስከ ሶስት ዙር የሚከፍል ይሆናል ማለት ነው። ስለዚህ ይህን calculate ለማድረግ እኩል ይሆናል ብለን የመጀመሪያው ዙር በ2017 ዓመተ ምህረት የከፈለው ግብር ሲባዛ በ25% ወይም ደግሞ ለአራት ማካፈል እንችላለን። ከዛ enter እንላለን። ስለዚህ ይሄ አከራይ በመጀመሪያው ዙር 17,550 ብር የሚከፍል ይሆናል ማለት ነው። በሁለተኛ ዙርም በተመሳሳይ መልኩ በ25% ተባዝቶ ራሱን ድጋሚ ይከፍላል። በሶስተኛ ዙርም በተመሳሳይ መልኩ በ25% የተባዛውን እሱን የሚከፍል ይሆናል ማለት ነው። ስለዚህ ይህ አከራይ በሶስት ዙር 17,550 ብር የሚከፍል ይሆናል ማለት ነው። በመቀጠል በሶስቱ ዙር የከፈለውን እዚህ ጋር አጠቃላይ ድምሩን እንሰራለን። እኩል ይሆናል ብለን sum እንልና bracket ከፍተን በሶስቱ ዙር የከፈለውን አንድ ላይ እንደምረዋለን እዚህ ጋር። ስለዚህ ይህ አከራይ በሶስቱ ዙር 52,650 ብር ከፍሏል ማለት ነው። አሁን ልዩነቱን ለማስላት እኩል ይሆናል ብለን በ2018 ዓመተ ምህረት የሚከፍለውን ቅድም calculate ያደረግነውን ግብር እሱን click አድርገን ሲቀነስ እንልና በሶስቱ ዙር የከፈለውን አጠቃላይ ድምር click እናደርጋለን። ከዛ enter እንላለን ማለት ነው። ስለዚህ ልዩነቱ ስንመጣ negative 16,650 ብር መጣ ማለት ነው። አሁን በአራተኛ ዙር ክፍያ ላይ ልዩነቱ ላይ መሰረት በማድረግ በሶስቱ ዙር የተከፈለው በአመቱ መጨረሻ ሊከፍሉት የሚገባው ግብር በሶስቱ ዙር ከከፈሉት ያነሰ ከሆነ ልዩነቱን ነው የሚከፍለው። የበለጠ ከሆነ ደግሞ ልዩነቱ ተመላሽ ይደረግለታል። ስለዚህ አሁን በሶስቱ ዙር የከፈለው በአመቱ ሊከፍል ከሚገባው ግብር በልጧል ማለት ነው። ስለዚህ ልዩነቷ negative ትመለስለታለች ማለት ነው። ስለዚህ የበለጠ ስለሆነ ተመላሽ ለግብር ከፋዩ 16,650 ብር በዚህ data መሰረት ተመላሽ ይደረግለታል ማለት ነው። ያነሰ ከሆነ ደግሞ ለምሳሌ ሁለተኛው ምሳሌ እንውሰድ። የሁለተኛው ምሳሌ ለምሳሌ ጠቅላላ ወርሃዊ ገቢው 150 ሺህ ብር ቢሆን፣ 150 ሺህ ብር ቢሆን የዚህን አከራይ በቅድሚያ ጠቅላላ አመታዊ ገቢውን እናሰላለን። እኩል ይሆናል ብለን ጠቅላላ ወርሃዊ ገቢው ሲባዛ አመቱ ሙሉ አከራይቶት ከሆነ በ12 ወር እናባዘዋለን። ከዛ enter፣ ስንት መጣ? 1.8 ሚሊዮን። ስለዚህ ይሄኛውም አከራይ ጠቅላላ ዓመታዊ ገቢው ከ2 ሚሊዮን ብር በታች ስለሆነ ደረጃ ለ ግብር ከፋይ ይሆናል ማለት ነው። አሁን በ2018 ዓመተ ምህረት የሚከፍለውን ግብር calculate ለማድረግ በተመሳሳይ መልኩ ጠቅላላ ዓመታዊ ገቢው በየትኛው range ውስጥ እንደሚያርፍ table ኡ ላይ ሄደን እንመለከታለን። ስለዚህ ይሄ 1.8 ሚሊዮን ብር የሚገኘው በዚህ range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔው 9% ይሆናል። በቀላሉ ምንድነው የምናደርገው? እኩል ይሆናል ብለን ጠቅላላ ዓመታዊ ገቢው ሲባዛ በ9% ይሆናል ማለት ነው። ከዛ enter እንላለን። ስለዚህ ይህ አከራይ በ2018 ዓመተ ምህረት የሚከፍለው ግብር 162 ሺህ ብር ይሆናል ማለት ነው። ለምሳሌ ይህ አከራይ በ2017 ዓመተ ምህረት የከፈለው ግብር ለምሳሌ 202,500 ብር ቢሆን፣ ምሳሌ ነው by the way እዚህ ጋር ቁጥሮቹን እየወሰድኩ ያለሁት። የ2018 ዓመተ ምህረትን የግብር አከፋፈል ሂደቱን ስንመለከት በቀላሉ ቅድም እንደተመለከትነው በ2017 ዓመተ ምህረት የከፈለው እሱ በ25% ወይም ደግሞ አንድ አራተኛውን ይከፍላል ማለት ነው። ስለዚህ በቀላሉ በ25% እናባዛዋለን። በሶስቱም ዙሮች 50,625 ብር የሚከፍል ይሆናል ማለት ነው። በሶስቱ ዙር 50,625 ብር በ25% እየተባዛው ነው ማለት ነው። እዚህ ጋር ደግሞ ቅድም እንዳደረግነው የሶስቱን ድምር አጠቃላዩን እንሰራለን። እኩል ይሆናል ብለን sum እንልና bracket ከፍተን በሶስቱ ዙር የከፈለውን ሶስቱንም አንድ ላይ እንደምረዋለን። ስንት መጣ? 151,875 ብር። ስለዚህ ልዩነቱን እዚህ ጋር calculate እናደርጋለን። እኩል ይሆናል ብለን በ2018 ዓ.ም ሊከፍል የሚገባው ግብር ሲቀነስ እንልና አሁን በሶስቱ ዙር የከፈለውን አጠቃላይ ደምረነውን እሱን click እናደርጋለን። ከዛ enter እንላለን ማለት ነው። ስለዚህ ስንት መጣ? 10,125 ብር። ስለዚህ የዚህ አከራይ ልዩነቱን እዚህ ጋር እንደምትመለከቱት 10,125 ብር መጥቷል ማለት ነው። ስለዚህ በአመቱ መጨረሻ ሊከፍሉት ከሚገባው ግብር ያነሰ ስለሆነ ልዩነቱን እዚህ ጋር የሚከፍሉ ይሆናል ማለት ነው። ልዩነቱ ስንት ነው? 10,125 ብር ልዩነቱን በአራተኛ ዙር ይከፍላሉ ማለት። በዚህ መልኩ calculate ማድረግ እንችላለን። በጣም ቀላል ነው። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ comment ላይ አስቀምጡልን። እናመሰግናለን። ለቻናላችን አዲስ የሆናችሁ please ቻናላችን subscribe በማድረግ ደግፉን። እናመሰግናለን። መልካም ቆይታ።